ክብር ለአምላካችን ለእግዚአብሔር ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በእድሜያችን ላይ ስለጨመረልን ቀን እግዚአብሔር ይባረክ። በዮሐንስ ወንጌል ምዕራፍ 6 ላይ ያለውን ቃል አለፍ አለፍ ብዬ አነባለሁ። በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክት ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ ባህል ፋሲካ ቀርቦ ነበር። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበር። ሊፈትነው ይህንን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስ ሰዎቹን እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበሩ። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣውም በፈለጉት መጠን። ከጠገቡም በኋላ ደቀ መዛሙርቱን አንድ ስንክ እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሞሉ። ከዚህም የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። እንዲሁም በዮሐንስ ወንጌል ምዕራፍ 6 ከቁጥር 60 ጀምሮ ያለውን ቃል አነባለሁ። ከደቀ መዛሙርቱም ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳጉረመረሙ በልቡ አውቆ አላቸው፣ ይህ ያሰናክላቸዋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲመጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበር። ደግሞም ስለዚህ አሏቸው፣ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚያም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁ አለው። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ ያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ኢየሱስም እኔ እናንተ 12ታችሁን የመረጥኳችሁ አይደለሁምን? ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮጦ ይሁዳ ተናገረ። ከ12ቱ አንዱ ይሆናል እርሱ አሳልፎ ይሰጠው ዘንድ አለውና ይላል። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ በዮሐንስ ወንጌል ምዕራፍ 6 በተለይ ከቁጥር 1 እስከ 14 እና ከቁጥር 60 ጀምሮ እስከ 71 ያለውን ቃል ያነበነው። በተለይ በዮሐንስ ወንጌል ምዕራፍ 6 ቁጥር 14 ላይ አንድ የምናገኘው ቃል አለ። እሱም ምንድን ነው የሚለው? ሰዎቹም ጌታ ኢየሱስ ያደረገውን ድንቅና ታምራት ባዩ ጊዜ ይህ ወደ ዓለም የሚመጣው ነቢይ ነው ብለው ስለ ኢየሱስ ሲመሰክሩ እናያለን። ጌታ ኢየሱስ እንጀራውን ባበዛ ጊዜ፣ አሳውን ባበዛ ጊዜ እነዚህ ሰዎች ጌታ ኢየሱስ ያደረገውን ድንቅና ታምራት ባዩ ጊዜ አንድ ነገር አሉ። ይህ ወደ ዓለም የሚመጣው ነቢይ ነው ብለው ሲናገሩ እናያቸዋለን። በዚህ ደግሞ በዮሐንስ ወንጌል ምዕራፍ 6 በቁጥር 67 እና 68 ላይ ደግሞ የምናገኘው ቃል አለ። ብዙዎቹ በተሰናከሉ ጊዜ ከደቀ መዛሙርቱ ሳይቀር ብዙዎቹ ወደ ኋላ እንደተመለሱ እናያለን። ትዝ ይላችሁ ከሆነ መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 9ና ሉቃስ ወንጌል ምዕራፍ 10 ላይ፣ በሉቃስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስ 12ቱን ደቀ መዛሙርት ከጠራቸው በኋላ ስልጣን እንደሰጣቸው፣ እንደሾማቸው፣ ከዛ በኋላ እንደውም ሄደው ሪፖርት እንዳቀረቡለት ደስ ብሏቸው ሐሴት አድርገው፣ ከዛ በኋላ እንደውም ጌታ ኢየሱስ ወደ ብቻ ገለልተኛ ስፍራ ወስዶ ጌታ ኢየሱስ ስለ እግዚአብሔር መንግስት ነገር ይነግራቸው እንደነበረ ከዚህ በፊት አይተናል። በሉቃስ ወንጌል ምዕራፍ 9 ላይ። እንደውም ምዕራፍ 10 ላይ ደግሞ ሌሎቹን 72 የሚሆኑትን ደቀ መዛሙርት ጌታ ኢየሱስ ጠርቷቸው ሁለት ሁለት አድርጎ እንደላካቸው፣ እነሱም ደግሞ ሪፖርት እንዳቀረቡለት ደስ ብሏቸው በስመ አጋንንት ታዘዘልን ብለው ሪፖርት እንዳቀረቡለት በሉቃስ ምዕራፍ 9ና ምዕራፍ 10 ላይ እናቀርባለን። እና እዚህ ክፍል ላይ ግን በዮሐንስ ወንጌል ምዕራፍ 6 ቁጥር 60 ላይ ስንሄድ ከደቀ መዛሙርቱ እንኳን ብዙዎቹ ወደ ኋላ እንደተመለሱ እናያለን እና ብዙዎቹ ወደ ኋላ እንደተመለሱ እናያለን። የሚገርመው በዛ ጊዜ ነው ጌታ ኢየሱስ ወደ 12ቱ ደቀ መዛሙርት ዞር ብሎ አንድ ነገር አላቸው። እናንተስ መሄድ ትፈልጋላችሁ ሲላቸው ስምዖን ጴጥሮስ 12ቱን ደቀ መዛሙርት ወክሎ አንድ ነገር አለ። ጌታ ሆይ ወደ ማን እንሄዳለን? ጌታ ሆይ ወዴት እንሄዳለን? ካለ በኋላ አንድ ነገር አለው። አንተ ለዘላለም የሕይወት ቃል አለህ ብሎ ስምዖን ጴጥሮስ ሲናገር እናያለን። ወዴት ነው የምንሄደው? ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ ሲል እናያለን። ለዛሬ ብቻ ሳይሆን፣ ለነገ ብቻ ሳይሆን፣ ለዛሬ ዓመት ብቻ ሳይሆን ለዘላለም የሚሆን የሕይወት ቃል አለ ብሎ ጴጥሮስ ይሄንን ከተናገረ በኋላ የሚገርማችሁ እዛው 67 እና 68 ላይ እኛ አንተ ክርስቶስ የሕያው የእግዚአብሔር ልጅ መሆንህን አውቀናል አምነናልም የሚል ቃል እናገኛለን። ልብ በሉ። በዚሁ አሁን ባልኳችሁ ክፍል ላይ ስምዖን ጴጥሮስ አንተ የዘላለም ሕይወት ቃል አለ ካለ በኋላ እኛ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አውቀናልም አምነናልም የሚል ቃል እናገኛለን። እንግዲህ ልብ በሉ፣ በዚህ በምዕራፍ 6 ላይ ቁጥር 14 ላይ ቅድም የነገርኳችሁ ቃል አለ። በተለይ ምዕራፍ 6 ቁጥር 2 ላይ ስትሄዱ በጣም ብዙ ሰዎች ኢየሱስን እንደተከተሉት እናያለን። ብዙ ሰዎች ኢየሱስን የተከተሉት ጌታ ኢየሱስ በሽተኞችን እንደፈወሰ ባዩ ጊዜ ጌታ ኢየሱስ ያደረገውን ድንቅ ታምራት አይተው ነው የተከተሉት እና እነዚህ ሰዎች ቁጥር 14 ላይ እንጀራው በበዛ ጊዜ፣ አሳው በበዛ ጊዜ አንድ ነገር ነው ያሉት። በእውነት ይሄ ወደ ዓለም የሚመጣው ነብይ ነው ነው ያሉት። ምክንያቱም የተከተሉበት motive ከሰማይ በታች ስለሚሆን ነገር፣ ምክንያቱም እንጀራውን ሲያበዛ፣ አሳውን ሲያበዛ በዛ ጊዜ በቃ ወደ ዓለም የሚመጣው ነብይ ሲሉት እናያለን። እነዚህ ግን 3 ዓመት ከመንፈቅ ሁሉን ነገር ትተው የተከተሉት፣ ኢየሱስን የተከተሉት ደቀ መዛሙርቶቹ ግን አንድ ነገር አሉ። እኛ ወዴትም አንሄድም፣ ወደ ማንም አንሄድም አሉት። ወደ ማንም አንሄድም፣ ወዴትም አንሄድም። የተከተልን ከሰማይ በታች ላለ ነገር፣ ለምድራዊ ነገር አይደለም እንደማለት ነው። ወዴትም ወደ ማንም አንሄድም። ምክንያቱም አሉ አንተ የዘላለም ሕይወት ቃል አለ። ለዛሬ ብቻ ሳይሆን፣ ለነገ ብቻ ሳይሆን፣ ለዛሬ ዓመት ብቻ ሳይሆን ለዘላለም የሚሆን የሕይወት ቃል አለ ብለውት የሚገርም ቃል፣ ከነዛኞቹ የተለየ ቃል ሲናገሩ፣ የተለየ መገለጥ ሲናገሩ ታያላችሁ። ጴጥሮስ እንዲህ አለ፣ እኛ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አውቀናል ደግሞም አምነናል የሚል ቃል እናገኛለን። ዛሬ በኢየሱስ ስም ይህን ቃል የምሰሙ ሴቶች፣ ወንዶች፣ እናቶች፣ አባቶች ዛሬ ነግራችኋለሁ፣ ጌታ ኢየሱስን ማወቅ እንዲሆንልን። ልብ በሉ፣ እነዚህ ሰዎች ኢየሱስን አውቀውታል። እነዛ ሰዎች ግን ኢየሱስን ተከትለውታል። ስለዚህ እነ ጴጥሮስ እንዲህ አሉ፣ እኛ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አውቀናል፣ ደግሞም አምነናል። ወዴትም አንሄድም፣ ወደ ማንም አንሄድም። ምክንያቱም አንተ የዘላለም የሕይወት ቃል አለህ፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብለው ሲመሰክሩ እናያለን። ወገኖች ዛሬ ነግራችኋለሁ፣ ኢየሱስን ማወቅ እንዲሆንልን። እነዛ ሰዎች በምዕራፍ 6 ከቁጥር 1 ጀምሮ ያሉ ሰዎች ኢየሱስን ተከትለውታል፣ ግን ኢየሱስን አያውቁትም። ከሰማይ በታች በሚሆን ነገር፣ በምድራዊ ነገር፣ በሚበዛ ነገር፣ በዛ ነገር ላይ ነው የተያዙት። ለዛም ነው ወደ ዓለም የሚመጣው ነቢይ ነው ያሉት። እንጀራውን ባበዛ ጊዜ፣ አሳውን ባበዛ ጊዜ ነገራቸው ሁሉ ምድራዊ ስለሆነ፣ እነዚህኞቹ ግን ኢየሱስን ከመከተል አልፈው አውቀው ስለነበረ ወዴትም አንሄድም አሉ፣ ወደ ማንም አንሄድም አሉ። አንተ የዘላለም የሕይወት ቃል አለህ አሉት። አንተ እኛ ሁላችን አንተ ክርስቶስ ያ የእግዚአብሔር ልጅ እንደሆንክ አውቀናል አምነናልም ሲሉ እናያለን። ዛሬ እግዚአብሔር በዚህ መንፈስ እግዚአብሔር ይባርከን። ጌታ ኢየሱስን ማወቅ ይሁንልን። ክብር ሁሉ ለአምላካችን ይሁን። እንግዲህ በምዕራፍ 6 ከቁጥር 1 ጀምሮ ያለውን ቃል ነው ያነበብኩላችሁ። በተለይ ዮሐንስ ወንጌል ምዕራፍ 1 ላይ ስንሄድ የምናገኘው ቃል አለ። በተለይ ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል እናገኛለን። ለተቀበሉትና በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚል ቃል እናገኛለን። ከዚህ በፊትም ነግሬያቸዋለሁ። ለተቀበሉት ማንን? ክርስቶስን ለሚያምኑት በማን? በስሙ በኢየሱስ ስም ለሚያምኑት ምን ሰጣቸው የሚል ቃል እናገኛለን። የእግዚአብሔር ልጆች የሆኑ ዘንድ ፈቀደላቸው የሚል ቃል አናገኝም። የእግዚአብሔር ልጆች የሆኑ ዘንድ አስጠጋቸው የሚል ቃል አናገኝም። የእግዚአብሔር ልጅ የሆኑ ዘንድ የምናገኘው አንድ ቀን ስልጣንን ሰጣቸው የሚል ቃል እናገኛለን። ወገኖች ዛሬ እነግራችኋለሁ፣ ጌታ ኢየሱስን ስታምኑ፣ ጌታ ኢየሱስን ስትከተሉ አንድ ስልጣን ተሰጥቷችኋል። ምን አይነት ስልጣን? የእግዚአብሔር ልጅ የመሆን ስልጣን። ዛሬ እነግራችኋለሁ፣ የእግዚአብሔር ልጅ የመሆን ስልጣንን እዛ ክፍል ላይ ቁጥር 12 ላይ ይህን ቃል ነው የምናገኘው። በቃ ለተከተሉት በስሙ ላመኑት በቃ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚል ቃል እና ፈቀደላቸው የሚል ቃል አስጠጋቸው አይደል፣ ስልጣንን ሰጣቸው። ስለዚህ ሰማይ ዙፋኑ የሆነው፣ ምድር የእግሩ መረገጫ የሆነው፣ የብስና ባህሩን ሰማይ ሁሉን ነገር የፈጠረው እግዚአብሔር አባታችሁ ሆነ ማለት ነው። ለዛም ነው የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚል ቃል እና ዛሬ ይህን መልእክት የምሰሙ ሰዎች ሁሉ ዛሬ እነግራችኋለሁ፣ በጌታ ኢየሱስን ማመን እንዲሆንላችሁ፣ ጌታ ኢየሱስን መቀበል እንዲሆንላችሁ። ከዚህ በፊት ደጋግሜ ነግራችኋለሁ። ሰው በልቡ አምኖ በአፉ መስክሮ እንደሚድን መጽሐፍ ቅዱስ ይናገራል። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ጌታ ኢየሱስን የሕይወቴ ጌታ አዳኝ አድርጌ ተቀብያለሁ ብሎ በልቡ አምኖ በአፉ ሲመሰክር እንደሚድን መጽሐፍ ቅዱስ ይናገራል። ስለዚህ ዛሬ እነግራችኋለሁ፣ የመዳን ቀን ዛሬ ነው። ይህንን መልእክት የምትሰሙ በየትኛውም ቦታ ያላችሁ ሰዎች ይህንን ወስናችሁ በልባችሁ በአፋችሁ መስክራችሁ ዛሬ መዳን ይሆንላችኋል። ስለዚህ ቁጥር 12 ላይ የምናገኘው ቃል ይሄን ነው። በቃ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ለተከተሉት በስሙ ላመኑት። ዛሬ በኢየሱስ ስም ይህ ቃል ሕይወታችሁ ላይ አውጃለሁ። እንግዲህ ይሄን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ይሄንን ካገኘን በኋላ በሚገርማችሁ በዮሐንስ ወንጌል ምዕራፍ 2 ቁጥር 24 እና 25 ላይ የምናገኘው ቃል አለ። ቁጥር 24 እና 25 ላይ ስትሄዱ ጌታ ኢየሱስ በፋሲካ ባህል በኢየሩሳሌም ጌታ ኢየሱስ ያደረገውን ድንቅና ታምራት ባዩ ጊዜ በጣም ብዙ ሰዎች በኢየሱስ አመኑ የሚል ቃል እናገኛለን። እንግዲህ ምዕራፍ 2 ቁጥር 24 ላይ 25 ላይ ስትሄዱ ብዙ ሰዎች ኢየሱስ ያደረገውን ድንቅና ታምራት በኢየሩሳሌም ካዩ በኋላ እንዳመኑ እናያለን። እና ጌታ ኢየሱስ ሰዎችን ሁሉ ያውቅ ነበር ይላል። ሰዎቹን ሁሉ ማወቅ ብቻ ሳይሆን በሰው ውስጥ ያለውን ሁሉ ያውቅ ነበር። ማንም ስለማንም እንዲነግረው አይፈልግም ነበር። ስለዚህ ጌታ ኢየሱስ በጣም ብዙ ሰዎች ኢየሱስ ያደረገውን ድንቅና ታምራት ካዩ በኋላ ጌታ ኢየሱስ እንዳመኑት፣ ጌታ ኢየሱስ ግን ያመኑትን ሰዎች ሁሉ ያውቅ እንደነበር፣ ማንም ስለማንም ይነግረው እንደማይፈልግ በዛ ክፍል ላይ እናያለን። ምዕራፍ 2 ከቁጥር 23 24 ከዛ ጋር አያይዞ የምናገኘው ቃል ቢኖርም እሱ ከመልእክቴ ጋር ስለማይሄድ ነው። ግን የምፈልገው ቃል ምዕራፍ 2 ቁጥር 23 24 ላይ በጣም ብዙ ሰዎች በኢየሱስ እንዳመኑ እናይና ወደ ምዕራፍ 3 ስንመጣ ደግሞ የሚገርማችሁ ከፈሪሳውያን ወገን የሆነ ከአይሁድ አለቆች አንዱ ኒቆዲሞስ የሚባል ሰው በሌሊት ወደ ኢየሱስ እንደመጣ እናያለን። እና በሌሊት ነው የመጣው። ምናልባት በቀን ለምን እንዳልመጣ መጽሐፍ ቅዱስ ባይናገርም አይሁዶችን ፈርቶ ይሁን ስልጣኑን ፈርቶ ይሁን ግን ይሄ ሰው በሌሊት ወደ ኢየሱስ እንደመጣ እናያለን። ይሄ ሰው ደግሞ የሚገርማችሁ ከፈሪሳዊ ወገን ነው፣ ደግሞ ከአይሁድ አለቆች መካከል አንዱ ነውና ወደ ኢየሱስ በሌሊት ከመጣ በኋላ የሚገርም ነገር ጌታ ኢየሱስን ሲናገረው እናያለን። ሶስት ነገሮችን ሲለው እናያለን። የመጀመሪያው ነገር ጌታ ኢየሱስ ጋር ከመጣ በኋላ በዚህ በምዕራፍ 3 ላይ ረጲ ይለዋል። አንተ የምታደርጋቸውንና ታምራትና ድንቆችን እግዚአብሔር ከሱ ጋር ካለ ሰው በስተቀር ማንም አያደርግም ሲለው እናያለን። እና ይሄ ሰው ወደ ኢየሱስ ከመጣ በኋላ ምን አለው? በቃ ረጲ ሆይ አለው፣ መምህር ሆይ አለው፣ አንተ የምታደርገውን ድንቅና ታምራት እግዚአብሔር ከሱ ጋር ከሆነ ሰው በስተቀር ማንም አያደርግም አለው። እግዚአብሔር ከሱ ጋር ካልሆነ ሰው በቀር አለው ማንም አያደርግም ካለ በኋላ ከዛ በኋላ እንዲህ አለው፣ ስለዚህ አለው አንተ ከእግዚአብሔር ዘንድ የተላክ መምህር እንደሆንክ እናውቃለን ሲለው እናያለን። ወገኖቼ ይሄ ከፈሪሳዊ ወገን ነው። እንዲሁም ደግሞ ከአይሁድ አለቆች መካከል ነው። ሕግን ያውቃል፣ መጽሐፍትን ጠንቅቆ የሚያውቅ ሰው ነው። ወደ ኢየሱስ ከመጣ በኋላ በዛ ሌሊት አንድ ነገር ሲለው ነው የምናየው። በቃ ረጲ ሆይ አለው፣ መምህር ሆይ አንተ የምታደርገውን ድንቅና ታምራት እግዚአብሔር ከሱ ጋር ከሆነ ሰው በስተቀር ማንም አያደርግም አለው። ከዛ ስትሉ ስለዚህ አለው አንተ ከእግዚአብሔር ዘንድ የተላክ መምህር እንደሆንክ እናውቃለን አለው። ሃሌሉያ። ስለዚህ ይሄ ሰው ኢየሱስን ሄዶ ይሄንን ሲለው ጌታ ኢየሱስ አልደነቀውም፣ አልገረመውም። የሚገርማችሁ ምዕራፍ 3 ቁጥር 3 ላይ ጌታ ኢየሱስ አንድ ነገር አለው። እውነት እውነት እልሃለሁ ዳግመኛ ካልተወለድክ በስተቀር የእግዚአብሔርን መንግሥት አትወርስም ሲለው እናያለን። ልብ በሉ፣ ይህ ሰው የሕግ አዋቂ ነው። መጽሐፍትን ጠንቅቆ ያውቃል። የኦሪትን ሕግ ጠንቅቆ ያውቃል። ጌታ ኢየሱስ ግን አንድ ነገር አለው። አየውና እውነት እውነት እልሃለሁ ዳግመኛ ካልተወለድክ በስተቀር የእግዚአብሔርን መንግሥት አትወርስም አለው። ሃይማኖተኛ ነው። ኦሪትን ያውቃል፣ ሕግን ያውቃል፣ መጽሐፍትን ያውቃል። ጉዳዩ ያ አይደለም። የመዳን ጉዳይ ከኢየሱስ ጋር የተያያዘ ነው። ለዛም ነው ጌታ ኢየሱስ ዳግመኛ ካልተወለድክ በስተቀር የእግዚአብሔርን መንፈስ ልትወርስ አትችልም አለው። የሚገርማችሁ ሰውየው እንዲህ አለ፣ እንዴ ሰው ካረጀ ከሸመገለ በኋላ እንዴት ነው ዳግመኛ የሚወለደው? ወደ እናቱ ማኅፀን ገብቶ ነው ሲለው፣ አይ አለው፣ እውነት እውነት እልሃለሁ ሰው በመንፈስና ውሃ ካልተጠመቀ በስተቀር፣ እንደውም ጌታ ኢየሱስ ከመንፈስ የሆነ መንፈስ ነው አለ፣ ከስጋ የሆነ ስጋ ነው ሲለው እናያለን። በዚህ ዮሐንስ ወንጌል ምዕራፍ 3 ላይ የሚገርማችሁ ይህንን ካለ በኋላ ግን ቁጥር 16 ላይ የሚገርም ቃል ሲናገር እናያለን።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ ወዷልና ይላል። ሃሌሉያ ሃሌሉያ። ጌታ ኢየሱስ ከዛ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ የዘላለም ሕይወት፣ ከሞት በኋላ ሕይወት አለ ወገኖቼ። አሁን ያለንበት ሕይወት ገደብ አለው። ነገር ግን ዘላለም የሆነ ሕይወት አለ። ስለዚህ ቁጥር 16 ላይ እንዲህ አለ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷልና። ዛሬ በኢየሱስ ስም ይህን መልእክት የምትሰሙ እናቶች፣ ሴቶች፣ ወንዶች፣ አባቶች የመጨረሻ ዘመን ላይ ነው ያለነው። የመዳን ቀን ዛሬ ነው። ከዚህ በኋላ ሕይወታችን ላይ ምን እንደሚሆን አናውቅም። ዛሬ ነግራችኋለሁ። የምትሰሙትን ይህን ቃል ሰምታችሁ እንድትወስኑ። ጌታ ኢየሱስ እንዲህ አለው። ይሄ ኒቆዲሞስ የሚባል ሰው የሕግ አዋቂ ነው፣ የአይሁድ አለቃ ነው። ኦሪትን ያውቃል፣ መጽሐፍን ያውቃል፣ ሃይማኖተኛ ነው። ጉዳዩ እሱ አይደለም። ጌታ ኢየሱስ ዳግመኛ ካልተወለድክ በስተቀር አለው። ዳግመኛ ካልተወለድክ በስተቀር ካለ በኋላ ቁጥር 16 ላይ ስትመጡ ግን ጌታ ኢየሱስ እንደዚህ አለ፣ እንደ በእርሱ የሚያምን ሁሉ አለ። በቃ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል አለ። የዘላለም ሕይወት፣ በቃ የዘላለም ከሞት በኋላ ሕይወት፣ የዘላለም ሕይወት እንዲኖረው፣ የእግዚአብሔር መንግሥት ወራሽ እንዲሆን፣ የእግዚአብሔር ልጅ እንዲሆን፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷልና የሚል ቃልና ወገኖች፣ እግዚአብሔር በቃ የመጨረሻ ስጦታው ለእኔና ለእናንተ ለሰዎች ሁሉ ጥቁር ሳይል ነጭ ሳይል አበሻ ሳይል ፈረንጅ ሳይል አረብ ሳይል እግዚአብሔር ውድ ስጦታ የሰጠው ልጁ ኢየሱስን ነው። ዛሬ ነግራቸው የመዳን ቀን ዛሬ ነው። ለዚህም ነው ጌታ ኢየሱስ እንደዚህ አለ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል። ምክንያቱም እግዚአብሔር ሰው እንዲጠፋ አይፈልግም። ሰው እንዲጠፋ አይፈልግም። ከእግዚአብሔር መንግሥት እንዲጠፋ፣ ከድነት እንዲጠፋ አይፈልግም። ስለዚህ እግዚአብሔር የሚወደውን አንድያ ልጁ ምን አድርጓል? ሰጥቷል ለዓለም። ምክንያቱም በእርሱ የሚያምን ሁሉ እንዲድን እንዳይጠፋ። ስለዚህ ዛሬ ወገኖቼ ነግራችኋለሁ፣ የመዳን ቀን ዛሬ ነው። የመዳን ቀን ዛሬ ነው። ከዚህ በኋላ ሕይወታችሁ ላይ ምን እንደሚሆን አታውቁም። እነግራችኋለሁ። ዛሬ ግን እንድትወስኑ፣ ዛሬ ግን እንድትወስኑ። ቅድም እንደነገርኳችሁ ሰው በልቡ አምኖ ይላል ሮሜ ምዕራፍ 10፣ በአፉ መስክሮ ይድናል። የመዳን ቀን ዛሬ ነው። ስለዚህ አበረታታችኋለሁ። ለመዳን የትኛውም ስፍራ ይዛችሁም የትኛውም ቦታ ይዛችሁ ባላችሁበት ቦታ እጃችሁን ዘርግታችሁ መጸለይ ብቻ ነው። በቃ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ጌታ ኢየሱስን የሕይወቴ ጌታ አዳኝ አድርጌ ተቀብያለሁ ብላችሁ ስትወስኑ ያኔ በልባችሁ አምናችሁ በአፋችሁ ስትመሰክሩ ያኔ መዳን ይሆናል። ስለዚህ ዛሬ እነግራችኋለሁ፣ የመዳን ቀን ዛሬ ነው። ዛሬ መወሰን እንዲሆንላችሁ። ለዛም ነው በምዕራፍ 3 ላይ መጨረሻ ላይ እንደውም ምን የሚል ቃል እናገኛለን? በልጁ የሚያምን የዘላለም ሕይወት አለው የሚል ቃል እናገኛለን። በዚህ በምዕራፍ 3 ላይ በልጁ የሚያምን የዘላለም ሕይወት አለው የሚል ቃል እናያለን። በልጁ የሚያምን፣ በወልድ የሚያምን። ስለዚህ ዛሬ አበረታታችኋለሁ እንድትወስኑ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን።